ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባሮች ደግሞ like፣ share በማድረግ አበረታቱ ስል በትህትና ጠይቃለሁ። ተወዳጁና ልብ አንጠልጣዩ ኖላዊ ድራማ ተለቋል። እንግዲህ ድራማው ሲጀምር ወይዘሮ ሜላ ሰላም ተኝታ ነበረ። ምናሴም እየለባበሰ ከቤት ሊወጣ ነበር። ሰላም ትነቃለች። ልትሄድ ነው በጠዋቱ ትለዋለች። እሱም እንግዲህ አትጠይቂኝ ይላታል። እንዴ እርግብ ሴት ሄዳ ነው ሲላትም ስትለውም እንግዲህ ከማየ ጋር ቤተ ክርስቲያን ሄዳለች ይላታል። እኔ የምልህ ትላንትና ግን እንደዛ ደንግጥ የነበርከው ምን ሆነ ነው ትለዋለች። ምናሴም እንግዲህ ውይ ሰላምዬ፣ እሱ አሁን ጊዜው አይደለም እንዲሁ አትጠይቂ፣ በደንብ እርግጠኛ ስሆን እነግርሻለሁ ይላታል። በዚህ እንዳለ ደግሞ እንግዲህ አባ ኖላዊ እየለባበሱ ሀና ትነቃለች። እንዲ አባዬ በጠዋቱ የት ነው ትለዋለች። አባ ኖላዊም እንግዲህ ድንገት ያመልጣቸውና ስብሰባ ይሏታል። እንዴ አባዬ ምን ስብሰባ ስትለው ውይ ስብሰባ አልኩኝ እንዴ ይላሉ። ሀናም እንግዲህ እንዲህ አባዬ ሰሞኑን አንተና አሴር እያደረጋችሁት ያለው ነገር ምንም ሊገባኝ አልቻለም ትለዋለች። አባ ኖላዊም እንዲህ ምን ላደርግ እችላለሁ ልጄ ሲሏተኝ ባለፈው እኮ አባዬ አንቺ ትምህርት ከጀመርሽ ኑሮ ይከብደናል፣ ስለዚህ ስራ ጀምራለሁ ብሎ የነበረ የማይሆን ስራ ጀምርህ እንዴ ስትለውም አባ ኖላዊም እንዴ እኔ አባትሽ የማይሆን ስራ እምሰራ ይመስልሻል ወይ? በያሁን ልሄድ ነው ይላሉ። ሀናም እንግዲህ አባዬ ቁርስ ሳትበላ ብትለውም አይ ረፈደ እኮ ብለው ወጥተው ይሄዳሉ። ሀናም እንግዲህ ብቻ ግን ይህን ነገር አጣርቼማ እደርስበታለሁ እያለች ነበረ። ወይዘሮ ሜላትም እንግዲህ ከቤተ ክርስቲያን ስትመለስ ባዩሽ ለምን እኔንስ ይዘሽኝ አልሄድሽም? እኔስ መሄድ የለብኝም ወይ ትላታለች። እንዴ ባዩሽ ትሄጅ ነበር ወይ ትላለች። በዛ መሀል ደግሞ እንግዲህ ሰራተኛዋ ስትመጣ አንቺ ምነው ኮቴ የለሽም ወይ ብላ ትጮህባታለች። ድንብላልም እንዌትዬ ይቅርታ ብላ ሰላም ስትላቸውም ባዩሽም ደግሞ ይችን ከየት ነው ያመጣሻት ብላ ትናደዳለች። ወይዘሮ ሜላትም እንዲው ባዩሼ አንቺ በሆነው ባልሆነው ነው የምትቆጭው እያለች እንግዲህ አብረ ቁርስ ከበሉም በኋላ እኔም ወደ ድርጅቱ መሄድ አለብኝ ስትላትም ከአብሬሽ ካልሄድኩ ሙቼ እገኛለሁ ብላም ነበር። ወይዘሮ ሜላትም እንግዲህ አይ እኔም ራሱ ግድ ሆኖብኝ ነው እንጂ መሄድ አልፈልግም ደረስ ብዬ ነው የምመጣ ብላት ወይዘሮ ባዩሽን ጥላት ወይዘሮ ሜላት እንግዲህ ወደ ድርጅቷ ሄዳለች። ይህ በዚህ እንዳለ እንግዲህ ምናሴ መስቀሉን እየፈለገ እያለ ባዩሽ ድንገት ትመጣና ይደነግጣል። ለምን ደነገጥክ? በደህና ነው ወይ? በእጅ ያስከውስ ምንድን ነው ስትለው መስቀል ነው ይላታል። እንግዲህ እንድትነግረው ባዩሽ እንዲነግራት ፈልጋ ነበረ። ምናሴ ግን ይኸው ደህና ነኝ ምንም አልሆንኩም ብሎ አልነገራትም። መስቀሉንም እንግዲህ ከያዘ በኋላ ለሰላም ይህን መስቀል እዩና እስኪ ፎቶውን እዩ ብለው እንግዲህ ሰላምና ምናሴ እርግብ አጭበርባሪና ውሸታም እንደሆነች ደርሰውበታለኝ። በዚህም ደግሞ እንግዲህ ሰላም በጣም ነው የተናደደችው። የሚታወቅባት አልመሰለባትም ወይ እያለች አሁን ነው ከሱቅ ሂጄ መንጥቄ ማወጣት እያለች ነበረ። ምናሴም እንግዲህ እንደሱ ማድረግ የለብንም። ሀናም እንግዲህ ይህን ነገር ካወቀች ድጋሜ ትሰበራለች። እማዬ ደግሞ በቃ እሷ ያለችው ካልሆነ ድርቅ ነው የምትል። ስለዚህ ነገሩን በቀስታ ማድረግ አለብን። አሴርና ተምቹ እንግዲህ የባዩሽን ፎቶና የማርቆስን ፎቶ ይዘው ለተምቹ አጎት ሰጥተውታለኝ። እንግዲህ ስማቸውን እንደማያውቁ ግን በተደጋጋሚ ከእርግብ ጋር ግንኙነት እንዳላቸው ነግረዋቸዋለኝ። አባኖላዊም እንግዲህ ለአባኖላዊም እንግዲህ የባዩሽን ማንነት በሀና በኩል አጣርተው እንዲነግሩኝ ብለዋቸዋለኝ። እንግዲህ ለዛሬው ጨርሰናል ሲሉ አባኖላዊም እንዴ በጨርሰናል በጨርሰናል እኮ አሳቀቁኝ እያሉ አሴርና ተምቹ እንግዲህ ሳቃቸውን እያቀለጡት ነበረ። ሰላም እንግዲህ ሀና ጋር በመሄድም ወደ ማየ ቢሮ እንሂድ ትላታለች። ሰላም ሀናም እንዲህ ትምህርት ነው እንጂ መሄድ ያለብን ቢሮ ሂደን ምን እናደርጋለን ስትላት፣ እሷም እንግዲህ እናግዛታለና ትላታለች። እንዴ የምናውቀች ነው አንቺ የምታግዣት ስትላት፣ እንግዲህ እኔ የምማረው management ስለሆነ ብዙም የሚከብደኝ የሚል ትላታለች። ሰላምም ሀና ማረን ያልሄድም እትዬ እኔን ሲያዩ ደማቸው ይፈላል ትላታለች። ሀናም ሰላም እንግዲህ በቅርቡ እውነቱን ታውቃለች ስትላተኝ እውነት ስትላተኝ ሰላምም እንግዲህ በመደንገጥ እውነት አልሁኝ እንዴ በያሁን አታስጨንቂኝ እንሂድ ትላታለች። ተምቹ እንግዲህ አጎቱን አንተ ሰውዬ ግን መቼ ነው ስጋ የምትጋብዘኝ ይለዋለኝ። አጎቱም እንዴ ለነገሩ አትክልት እኮ ለጤና ጠቃሚ ነው፣ ለነገሩ አንድም ሳትቀምሰው ነው የተነሳ ይለዋል። ተምቹም እንግዲህ ምን ጥቅም አለው እንደ ፍየል ቅጠል እየበሉ ይለዋለኝ። ተምቹም እንዴ ይላል ተምቹ። አጎትም እንግዲህ ይሄውል ብሎ ነገሩን ለማስረዳት።
ተምቹም ጭራሽ ልታስረዳኝ ነው እንዲ አንተ ሰው ያረ ስጋ በልቼ ጤናዬን ባጣሁ ይለዋለኝ። እንግዲህ ተምቹም አጎቱም እንግዲህ በል አንተ ቀልደኛ ነህ፣ እሱን ተውና እንግሊዘኛ እንድትማር እፈልጋለሁ። እንግዲህ አሜሪካ ስትሄድ ትንሽ ግራ እንዳትጋባ ይለዋል። ተምቹም እንግዲህ እሱንም የምማረው ከፋየው ጋራ ነው ወይ ይላቸዋል። አጎትም እንግዲህ ደግሞ ፋየው ማን ነው ሲለው አሴርም አንተ ሰውዬ የመርሳት ችግር አለብህ እንዴ? ተምቹም እንግዲህ የሀና አባት ናቸው ይላል። እንግዲህ አጎትም ይቅርታ ረስቼ እኮ ነው ይላል። ችግር የለውም በቃ እንግሊዘኛ፣ አማርኛ dictionary እገዛልሃለሁ፣ እሱን ታጠናለህ፣ እኔም በተቻለ መጠን አግዛለሁ ይለዋል። አሴርም ተምቹም እንግዲህ ይልቅ እስኪ ስለ እናቴ ንገረኝ። አጎቱም እንግዲህ አዎ በጣም መልካምና እጅግ ጥሩ ሰው እንደሆነች ሊነግረዋለኝ። አቶ መስፍን እንግዲህ ሳሎን ሲመጣ ምናሴ አልተኛም ነበረ። እና እኔ ልጅ አልተኛም እንዴ ሲለው አባዬ አልተኛውም እንቅልፍ እኮ እምቢ አለኝ ይለዋል። አቶ መስፍንም እንግዲህ ምን ነው ልጅ አመመህ እንዴ ሲለው ምናሴም እንዳላመመው ይነግረዋል። እንዴ ምን ሆናቸዋል? አሁን እኮ ከሰላም ክፍል ነበር የመጣው እሷም እንቅልፍ እምቢ እንዳላት ነገረችኝ። ምናሴም እንግዲህ እሷም እንደኔ እንቅልፍ እምቢ አላተኝ ይለዋል። አቶ መስፍንም እንግዲህ ምን ሆናችሁ ነው እኔ ሲለው ለማያ አትናገርም የሆነ ነገር ልንገርህ ሲለውም እኔ እኮ እርግብ ከእሷ ጋር መተኛ ስለለመደች እንቅልፍ እምቢ ያላት መስሎ የነበረ፣ ቆይ ምን ሆናችኋል? ምንድን ነው እየተካሄደ ያለው? ምናሴም እንግዲህ ነገ ጧት የምንነግራት አሁን ግን ለማየ የማንነግራት ይለዋለኝ። አቶ መስፍንም እንግዲህ እሺ ንገረኝ ሲለው ይኸውልህ ሀና እርግብ ሳትሆን እህታችን ሀና ናት መሰለኝ ይለዋል። አቶ መስፍንም እንግዲህ በጣም ይደነግጥና ምን እንዴት? ምናሴም አባዬ ሀና ልጅ ነኝ ያለችው እውነቷን ሳይሆን አይቀርም ሲል አቶ መስፍንም ይህ እንዴት ሊሆን ይችላል? እሱ እኮ በምርመራ ተረጋገጠ እኮ። አቶ መስፍንም ድጋሜ ይህን ማንሳት ለምን አስፈለገ ይለዋል። ምናሴም እንግዲህ ይኸውልህ አባዬ ምን መሰለ የሀና የድሮ ፎቶ ከሰላም ጋር የተነሳችው ከሰላም ስልክ ላይ ነበረና እርግብ የኔ ነው ብላ ያመጣችው መስቀል ሀና አድርገው ነበረ ይለዋል። አቶ መስፍንም እንግዲህ እንዴት? ምናሴም እንግዲህ አባዬ አትጩህ እማዬ እንዳትሰማ ይለዋለኝ። ፎቶውን የተነሱት መቼ ነው ሲለው ምናሴም እንግዲህ ሀና ከዚህ ቤት እንደመጣች አካባቢ ነው ይለዋል። አቶ መስፍንም እንግዲህ በነገሩ ግራ ተጋብቶ እንዴት? አቶ መስፍንም አሁን ፎቶ ማየት እችላለሁ ወይ ሲል ምናሴ እማያውን ስለደከማተኝ እንዳንረብሻት ነገ በተረጋጋ መንፈስ አሳይሃለሁ ይለዋል። አቶ መስፍንም እንግዲህ የደስታ ስሜት ይታይባቸዋለኝ። ምናሴም እንግዲህ ሀና የሆነ ልክ እውነት እንዳላት ፍንጭ ያሳያል ይለዋል። አቶ መስፍን እንግዲህ ሀና ልጁ በመሆኗ በጣም ደስ ብሎታል። አቶ መስፍንም እንግዲህ በደስታ ወይኔ አምላኬ ጸሎቴን ሰማ ማለት ነው። እሺ ለእናትህም ነገ እናሳያታለን፣ በል ደህና እደር የኔ ልጅ ብሎ ወደ መኝታ ያመራል። ሀናና አባ ኖላዊ እንግዲህ ሊተኙ እያለ ሀናም እንግዲህ አባዬ ምነው አተኛውም? አባ ኖላዊም እንግዲህ አንዳንዴ ጠይቋት እንደፈሩ ያስታወቅ ነበርና አባዬ ምን ነው እየፈራህ ነው ስትለው አባ ኖላዊም አዎ ልጄ ልጠይቅሽ ነበረ ፈራሁ ይሏታል። እንዴ አባዬ አሁንስ እየራከኝ ነው መሰል ወላጆቼ ናቸው ያልኋቸውን ሰዎች ከነገርኩ በኋላ እየራከኝ ነው ትለዋለች። አባ ኖላዊም እንዴ ለምን እንደሱም አይደለም ሲሏተኝ አይ እንደሱ ባይሆንማ ጥያቄውን ለመጠየቅ አትፈራኝም ነበረ። ሀናም እንግዲህ እንዲሁም በቃ ተወው አትጠይቅኝ ስትለው እንዴ ጠይቅሻለሁ ጠይቅሻለሁ አልኩሽ አይደለ ብለው ይጠይቋታል። አባኖላዊም እንግዲህ ለምንድን ነው ግን ምን ያደርግላል ሳትይኝ እንድትመልሽልኝ እፈልጋለሁ ይሏታል። ሀናም እሺ ብላ አባኖላዊም እንግዲህ ናሴር የጠየቁሽ ሴትዮ መስቀሉንና ፎቶን ከወሰደችው ልጅ ጋር ምን ተደጋጋሚ እንዳዩዋት ነግረውሻል ይሏታል። ሲሏት ሀናም እንግዲህ አባዬ ይሄ ደግሞ ምን ያደርግልሃል ትለዋለች። አባ ኖላዊም እንግዲህ ምንም ሳልል እመልስልሃለሁ ብለሽኛል ነበረ እንግዲህ መልሽ ይሏታል። ሀናም እንግዲህ ያሰሬ የልብ ጓደኛዋ ናት ብላ ትነግረዋለች። አባ ኖላዊም ይህን ያህል ይቀራረባሉ ወይ ሲላተኝ ሀናም አዎ እንዲያውም ልጆቹ አክስቴ እያሉ ነው የሚጠሯተኝ ከቤት ደግሞ በጭራሽ አትጠፋም። ሀናም እንግዲህ ከልጅቷ ጋርም የሚቀራረቡት ለዛ ይሆናል ትለዋለች። አባ ኖላዊም ሀንዬ እንዴት ነው ነገሩ እስኪ አስረጅኝ ሲሏትም ሀናም እንግዲህ እንባ ተናንቋት አባዬ አንተ የፈለግከው ምንም ምን በለኝ አልፈልግሽም ብለህ ከዚህ ቤት አስወጣኝ፣ እኔ ካንተ ሌላ ምንም ዘመድም እህትም ወንድምም አልፈልግም ብላ ታለቅሳለች። አባ ኖላዊም እንግዲህ በሁኔታዋ ግራ ይጋባሉ።
ወይዘሮ ሜላት እንግዲህ ላፕቶፕ ይዛ ቁጭ ብላ ነበር። አቶ መስፍን ምን እያደረግሽ ነው? ሌት ተቀን ከዚህ ላፕቶፕ ላይ ተጥደሽ ይሏታል። ሜላትም እንግዲህ እኔ ስለተውኩት ነው ድርጅቱ የከሰረው። ይኸው እንግዲህ ባዩሽም ስቆይባት ጥላው ዝም ብላ ሄደች ትለዋለች። አቶ መስፍንም የእሷን ነገር ትሽ ተይው እባክሽን ይላታል። እንዴ ባዩ ሜላትም ባዩሽ እኮ የክፉ ቀን ጓደኛዬ ናት ትላታለች። አታውቂም እነሱ አሁን በእጅ ያዙን እንደዚህ እንዲሁም የድርጅቱ ኪሳራ ራሱ የወይዘሮ ባዩሽ እጅ ያለበት ይመስለኛል። ነው የእሷን ነገር እባክሽ ትሽ ተይው እያለ ነበር አቶ መስፍን። እንግዲህ የባዩሽ ነገር ምንም አልተዋጠለትም። መስፍንም ድንቄም ጓደኛዬ ይላታል። ቆይ ይህን ያህል ምን አድርጋ ነው እንደዚህ ጥምድ ያደረግካት ስትለው እኔን ደግሞ ምን ታደርገኛለች ይላታል። ለዛሬ ይህን ይመስላል።